ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ዓርብ ግንቦት 30 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካስኝር ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የኢትዮጵያ ጦር ቀጣይ በሚደረገው የሶማሊያ ተልዕኮ አይሳተፍም በሚል የተሰራጨው መረጃ የሶማሌ መንግስት አቋም አለመሆኑን የውጭ ጉዳይ ሚኒስትር መግለጹን፣ በኢድ አል አድሃ አረፋ ቀን ሊሰጥ የነበረው የሀገር አቀፉ የሪሜዲያል ፈተና ወደ ሰኔ 11 ቀን መዘዋወሩና የሚኒስትሮች ምክር ቤት የ2017 ዓ.ም በጀት ዓመት 1 ትሪሊዮን ብር የሚጠጋ እንዲሆን እንደወሰነ ማስታወቁን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም የኢትዮጵያ ጦር ቀጣይ በሚደረገው የሶማሊያ ተልዕኮ አይሳተፍም በሚል የተሰራጨው መረጃ የሶማሊያ መንግስት አቋም አለመሆኑን የውጭ ጉዳይ ሚኒስትር ገለጸ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢዩ ተድላ በዛሬው ዕለት በሰጡት መግለጫቸው የኢትዮጵያ ጦር ቀጣይ በሚደረገው የሶማሊያ ተልዕኮ አይሳተፍም በሚል የተሰራጨው መረጃ የሶማሊያ መንግስት አቋም አለመሆኑን ተናግረዋል። ቃል አቀባዩ በመግለጫቸው ባሳለፍነው ሳምንት የሶማሊያ አንድ ባለስልጣን በሀገሪቱ በተሰማራው የኢትዮጵያ ሰላም አስከባሪ ጦር ተልዕኮ በቀጣዩ ታህሳስ ወር እንደሚያበቃ ተናግረው ነበር ብለዋል። በሶማሊያ የተሰማራው ሰላም አስከባሪ ተልዕኮ ወይም አትሚስ ሲጀመርም በቀጣዩ ታህሳስ እንደሚያበቃ ይታወቃል ያሉት ቃል አቀባዩ ቀጣይ ሊደረግ ስለታሰበው ተልዕኮ የኢትዮጵያ ጦር አይሳተፍም በሚል የተሰራጨው መረጃም የግለሰብ እንጂ የሶማሊያ መንግስት ይፋዊ አቋም አለመሆኑንም ተናግረዋል። የአትሚስ ሰላም አስከባሪ ጦር ተልዕኮ ታህሳስ ላይ ሲያበቃ በቀጣይ የታሰበው አዲስ የሰላም አስከባሪ ጦር እንደከዚህ ቀደሙ የሀገሪቱን ውስጣዊ ደህንነት ከማስጠበቅ ይልቅ ተመድን ጨምሮ ሌሎች ዓለም አቀፍ ተቋማትን የሚጠብቅ ይሆናል ተብሎ እንደሚጠበቅም አምባሳደር ነቢዩ ጨምረው ገልጸዋል። ሌላኛው ቃል አቀባዩ ያነሱት ሀሳብ የህዳሴ ግድቡ ግንባታው ከተጀመረበት ጊዜ አንስቶ ግንባታው እንዲቆም የተለያዩ ጫናዎች ሲደረጉ እንደነበር ገልጸው ተቋራጭ ድርጅቶች ስራ እንዲያቆሙ ማድረግ አንዱ እንደነበር፣ ነገር ግን ግንባታው እንደቀጠለ ነው በሚል የሀገራትን ስም ሳይጠቅሱ አልፈዋል። ሶማሊያ ከ2025 ጀምሮ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል እንድትሆን ተመርጣለች። ይህ የሶማሊያ መመረጥ በኢትዮጵያ ላይ ምን ጉዳትና ጥቅም ሊደርስ ይችላል በሚል ለቀረበላቸው ጥያቄ የሶማሊያ መመረጥ ኢትዮጵያን ጨምሮ አፍሪካ በጸጥታው ምክር ቤት ድምጿ እንዲሰማ ያደርጋል ሲሉ መናገራቸውን አላይን ዘግበዋል። በኢድ አል አድሃ አረፋ ቀን ሊሰጥ የነበረው ሀገር አቀፍ የሪሜዲያል ፈተና ወደ ሰኔ 11 ቀን ተዘዋወረም። የትምህርት ሚኒስቴር ሰኔ 9 ቀን 2016 ዓ.ም ሊሰጥ የነበረው የሪሜዲያል ፈተና ወደ ሰኔ 11 ቀን 2016 ዓ.ም መዛወሩን ዛሬ አሳውቋል። ሚኒስትሩ የሪሜዲያል ትምህርት የማጠቃለያ ፈተናን ከሰኔ 3 እስከ 10 ቀን 2016 ዓ.ም ድረስ ለመስጠት የፈተና ፕሮግራም ተዘጋጅቶ እንደነበር አስታውሷል። ይሁን እንጂ ሰኔ 9 ቀን 2016 ዓ.ም የኢድ አል አድሃ አረፋ በዓል በመሆኑ በዕለቱ ይሰጥ የነበረው ፈተና ሰኔ 11 ቀን 2016 ዓ.ም የሚሰጥ መሆኑን አስታውቋል። የዘንድሮ የሪሜዲያል ፈተና ቀንን በተመለከተ ትናንትና የፌዴራል መጅሊስ የ2016 የሪሜዲያል ተማሪዎች የመፈተኛ የጊዜ ሰሌዳ ከኢድ አል አድሃ አረፋ በዓል ጋር በሚጋጭ መልኩ መሰጠቱን በመጥቀስ ማስተካከያ እንዲደረግ ማሳሰቡ ይታወሳል። የ2016 ዓ.ም የሪሜዲያል የተፈጥሮ ሳይንስ ተማሪዎች የመፈተኛ የጊዜ ሰሌዳ ከኢድ አል አድሃ አረፋ በዓል ቀን ጋር በሚጋጭ መልኩ ከሰኔ 6 እስከ 10 መሰጠቱን የፌዴራል መጅሊስ ተቃውሟል። በበዓል ቀናት ሆነ ማግስት የሚወጡ የፈተና ሰሌዳ አግባብነት የሌለው ነው ያሉት የፌዴራል መጅሊስ ዋና ስራ አስኪያጅ አቶ ከማል ሀሩን ትምህርት ሚኒስቴር መፍትሄ እንዲሰጥ ጠይቀው እንደነበር መዘገባችን የሚታወስ ነው። የሚኒስትሮች ምክር ቤት የ2017 ዓ.ም በጀት 1 ትሪሊዮን ብር የሚጠጋ እንደሚሆን መወሰኑን አስታወቀም። የሚኒስትሮች ምክር ቤት የቀጣዩ ዓመት በጀት ላይ ተወያይቶ ውሳኔ ያሳለፈው ዛሬ አርብ ግንቦት 30 2016 ዓ.ም እንደሆነ የጠቅላይ ሚኒስትር ጽሕፈት ቤት ባወጣው መግለጫ አስታውቋል። የ2017 ዓ.ም በጀት የተዘጋጀው የዘንድሮው የፌዴራል መንግስትን የፕሮግራም በጀት አፈጻጸም መነሻ በማድረግ እንደሆነ በመግለጫው ላይ የተጠቀሰ ሲሆን የመንግስት የፋይናንስ አቅም እና ተጠባቂ ገቢዎችም በበጀት ዝግጅት ውስጥ ታሳቢ የተደረጉ ጉዳዮች እንደሆኑ ተገልጿል። የጠቅላይ ሚኒስትር ጽሕፈት ቤት በበጀት ዓመቱ አስፈጻሚ መስሪያ ቤቶች የተሰጣቸውን ተልዕኮና ኃላፊነት ለመወጣት የሚያስፈልጋቸውን ወጪ በመገምገም እንዲዘጋጅ ተደርጓል ሲል የቀጣዩ ዓመት በጀት ዝግጅት በግብዓትነት የወሰደውን ሌላኛውን ጉዳይ ጠቅሷል።
በዚህ መነሻዎች የተዘጋጀው በጀት መደበኛና ካፒታል ወጪዎች እንዲሁም ለክልሎች የሚሰጥና ለዘላቂ የልማት ግቦች ማስፈጸሚያ የሚውል ድጋፎችን የያዘ እንደሆነ መግለጫው አክሏል። እነዚህን ወጪዎች ያካተተውና ለሚኒስትሮች ምክር ቤት የቀረበው በጀት ወደ 1 ትሪሊየን ብር የሚጠጋ እንደሆነ የጠቅላይ ሚኒስትር ጽሕፈት ቤት ገልጿል። ምክር ቤቱ ከዚህ በተጨማሪ የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደሩን ለመወሰን የወጣ አዋጅ እንዲሁም የነዳጅና ኢነርጂ ባለስልጣንና የኢትዮጵያ ቡናና ሻይ ባለስልጣን ተቋማት ለሚሰጧቸው ልዩ ልዩ አገልግሎቶች የሚከፈሉ የአገልግሎት ክፍያዎችን ለመወሰን በቀረቡ ረቂቅ ደንቦች ላይ ውሳኔ ሰጥቷል። የተወዳጁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠሉ ናቸው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ከአገር ውስጥ በአዲስ አበባ የሞተር ብስክሌት ባለንብረቶች መንቀሳቀሻ ፈቃዳቸውን እስከ ሰኔ 30 2016 ዓ.ም እንዲያሳድሱ ማሳሰቢያ መሰጠቱን፣ የኢትዮጵያ ሕዝብ እንባ ጠባቂ ተቋም በ2015 በጀት ዓመት የተሻለ የመልካም አስተዳደር አፈጻጸም ለነበራቸው ስድስት ሚኒስቴር መስሪያ ቤቶች እውቅና መስጠቱን፣ ከውጭ ደግሞ በሱዳን ዋና ከተማ አቅራቢያ በምትገኘው ኦምዱርማን ከተማ በተካሄደ የመድፍ ድብደባ 40 ሰዎች መገደላቸውን ስለመሰማቱ የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን እያሱ በለጠ ያቀርባቸዋል። ተከታትለን መለስ። በድጋሚ አብራችሁን ቆዩ።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም በ2015 በጀት ዓመት የተሻለ የመልካም አስተዳደር አፈጻጸም ለነበራቸው ስድስት ሚኒስቴር መስሪያ ቤቶች እውቅና ሰጠ። የኢትዮጵያ ሕዝብ እንባ ጠባቂ ተቋም በ2015 ዓ.ም የተሻለ የመልካም አስተዳደር አፈጻጸም ለነበራቸው ስድስት ሚኒስቴር መስሪያ ቤቶች እውቅና ሰጥቷል። ተቋሙ በፌዴራል ሚኒስቴር መስሪያ ቤቶች ያለው መልካም አስተዳደር አፈጻጸም በተመለከተ ላለፉት 10 ወራት ባደረገው ምዘና ከ1 እስከ 3 ለወጡ ሚኒስቴር መስሪያ ቤቶች የምስክር ወረቀትና የዋንጫ ሽልማት አበርክቷል። ውጤታማነት፣ ተጠያቂነት፣ ፍትሐዊነት፣ ግልጸኝነትና የሕግ የበላይነት የመልካም አስተዳደር የምዘና መስፈርቶች መሆናቸውንም ተቋሙ ይፋ አድርጓል። የሚኒስቴር መስሪያ ቤቶቹ የመልካም አስተዳደር አፈጻጸም ምዘና የተሻለ፣ መካከለኛና መሻሻል የሚገባው በሚል ተከፋፍሎ የተከናወነ መሆኑን ተቋሙ አስታውቋል። በዚህም የገንዘብ፣ ትምህርትና ኢንዱስትሪ ሚኒስቴር መስሪያ ቤቶች በቅደም ተከተል ከ1 እስከ 3 በመውጣት ዋንጫና የምስክር ወረቀት ተሸላሚ ሲሆኑ የማዕድን ሚኒስቴር ዝቅተኛ አፈጻጸም ማስመዝገቡ ታውቋል። መካከለኛ አፈጻጸም ማስመዝገባቸው ከተነገረላቸው ስምንት የፌዴራል ተቋማት ይገኙበታል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የመንግስት አስፈጻሚ አካላት በአዋጅ የተሰጣቸውን ተግባራት ጥራት፣ ቅልጥፍናና ግልጽነት ባለው መንገድ እየሰሩ መሆናቸውን የመከታተልና የመቆጣጠር ስልጣን እንዳለው የተናገሩት ዋና እንባ ጠባቂ ዶክተር እንዳለ ኃይሌ በዚህ መሰረት ተቋማቸው በ15 የፌዴራል ሚኒስቴር መስሪያ ቤቶች ላይ ለ10 ወራት የቆየ የመልካም አስተዳደር አፈጻጸም ምዘና ሲያከናውን መቆየቱን ተናግረዋል። የተቋማትን የመልካም አስተዳደር ቁመና መለካት ያስፈለገው የተሻለ የሰሩትን ለማበረታታት፣ በአንጻራዊነት ዝቅ ያለ አፈጻጸም ያሳዩትን ደግሞ የማሻሻያ ሀሳብ ለመስጠት መሆኑን አመልክተው መስፈርቱን በተመለከተ ተከታዩም ብለዋል።
መለኪያዎቹ የመስሪያ ቤቶችን አገልግሎት ጥራት ደረጃም ያሳያሉ። አምስቱ የመልካም አስተዳደር መለኪያዎች የተመረጡት በሁለት ምክንያቶች ነው። አንደኛው ከመንግስት መስሪያ ቤቶች ድርጊት ህጋዊነት ጋር ግንኙነት ያላቸው በመሆናቸውና ሁለተኛው የመለኪያዎቹ ብዛት በቀላሉ መረጃ ለመሰብሰብና ልኬት ለማከናወን የሚያስችሉ በመሆናቸው ነው። የተመረጡት መለኪያዎችም ውጤታማነት፣ ተጠያቂነት፣ ግልጽነት፣ ፍትሐዊነትና ለህግ ተገዥነት ናቸው።
በአዲስ አበባ የሞተር ብስክሌት ባለንብረቶች መንቀሳቀሻ ፍቃዳቸውን እስከ ሰኔ 30 እንዲያድሱ ማሳሰቢያ ተሰጠ። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን የሞተር ብስክሌት ባለንብረቶች የልዩ ዲጂታል መንቀሳቀሻ ፍቃዳቸውን እስከ ሰኔ 30 ካላደሱ በከተማዋ መንቀሳቀስ አይችሉም ሲል ማሳሰቢያ ሰጥቷል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን የሞተር ብስክሌት ትራንስፖርት አገልግሎት አሰጣጥ መመሪያ ቁጥር 155 2016 ዓ.ም መነሻ በማድረግ የልዩ ዲጂታል መንቀሳቀሻ ፍቃድ ለሞተር ብስክሌት ባለንብረቶች መስጠቱ ይታወሳል። ይሁንና የተሰጠው የዲጂታል መንቀሳቀሻ ፍቃድ በየዓመቱ የሚታደስ መሆኑን ጠቅሶ እስካሁን ድረስ ፍቃዳቸውን ያላደሱ ባለንብረቶች እንዳሉ ባለስልጣን መስሪያ ቤቱ በመግለጽ እስከ መጪው ሰኔ 30 2016 ዓ.ም ድረስ ፍቃዱ እንዲያሳድሱ አሳስበዋል። ባለስልጣን መስሪያ ቤቱ ከተጠቀሰው ቀን በኋላ ያላሳደሰ ባለንብረት በከተማዋ መንቀሳቀስ እንደማይችልና ይህንን ተላልፎ በሚገኝ ባለንብረት ላይ ህጋዊ እርምጃ እንደሚወስድ ገልጿል። በህዝብ ተወካዮች ምክር ቤት የጸደቀው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ከነገ ጀምሮ ተፈጻሚ ይሆናል። በህዝብ ተወካዮች ምክር ቤት መጋቢት 24 ቀን 2016 ዓ.ም የጸደቀው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 13 20 2016 ከነገ ጀምሮ ተፈጻሚ እንደሚሆን ተገልጿል። የአዲስ አበባ ቤቶች ልማት አስተዳደር ቢሮ ኃላፊ ቅዱስ ወልደ ጊዮርጊስ አዋጁ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር የተረጋጋ፣ ግልጽነትና ተጠያቂነት ያለው እንዲሁም የአከራይና የተከራዮችን ጥቅምና መሰረታዊ መብቶች ሚዛን በጠበቀ መልኩ ለመፈጸም የተደነገገ መሆኑን በጸደቀበት መድረክ ተናግረው ነበር። በጸደቀው አዋጅ የመኖሪያ ቤት አከራዮች በዘፈቀደ የቤት ኪራይ ዋጋ መጨመር የማይችሉ ሲሆን ቅድመ ክፍያ መጠየቅ የሚችሉት የ2 ወር ብቻ መሆኑንም ደንግገዋል። አከራይ የኪራይ ዋጋ ጭማሪ ማድረግ የሚችለው ተቆጣጣሪ አካል በዓመት አንድ ጊዜ ነባራዊ የኢኮኖሚውን ሁኔታና ሌሎች አግባብነት ያላቸውን ጉዳዮች ከግምት በማስገባት ሊወስን የሚችለውን የመኖሪያ ቤት ኪራይ ጭማሪ መሰረት በማድረግ መሆኑንም አዋጁ ይገልጻል። ማንኛውም የቤት ኪራይ ጭማሪ በተቆጣጣሪው አካል በሰኔ 1 ለሕዝብ ይፋ ተደርጎ ከሰኔ 30 ጀምሮ ለአንድ ዓመት የጸና እንደሚሆን አክሏል። የቤት ኪራይ ውል ዘመን ሳይጠናቀቅ ተከራይን ከቤት ማስወጣት ወይም በዚህ አዋጅ ከተፈቀደ ሁኔታ ውጭ የዋጋ ጭማሪ ማድረግ የማይቻል ሲሆን ይህም አስገዳጅ ድንጋጌ ነው። የቤት ኪራይ ክፍያዎች በባንክ ወይም በሌላ ህጋዊ የኤሌክትሮኒክስ ዘዴ መፈጸም ያለባቸው ሲሆን አከራይና ተከራይ የቤት ኪራይ ክፍያ ሰነዶችን አደራጅተው የመያዝ ግዴታ አለባቸው። የመኖሪያ ቤት ኪራይ ውል ከ2 ዓመት ሊያንስ የማይችል ሲሆን ተከራዮች የተከራዩበትን ቤት ለመልቀቅ ለ2 ወራት በፊት ማሳወቅ እንዳለባቸው አዋጁ ደንግጓል። አዋጁን በተመለከተ አባይ ቴሌቪዥን በቀን 26/09/2016 ዓ.ም በአውደ ዜና እወጃችን ቤት አከራዮች ተከራዮችን ለማስወጣት የ2 ወር ማስጠንቀቂያ ጊዜ እንዲሰጡ በሚል የተነበበው ዜና ተከራዮች ለአከራዮች የሚሰጡትን ጊዜ ለመጥቀስ መሆኑን እንዲሁም በአዋጁ የኪራይ ዋጋ ተካቷል የሚለው ስህተት መሆኑን በመግለጽ ማስተካከያ ማድረጋችንን ለመግለጽ እንወዳለን። በሱዳን ዋና ከተማ አቅራቢያ በምትገኘው ኦምዱርማን ከተማ በተካሄደ የመድፍ ድብደባ 40 ሰዎች መገደላቸው ተሰማ። በሱዳን ዋና ከተማ ካርቱም አቅራቢያ የምትገኘው ኦምዱርማን ከተማ በተካሄደ የመድፍ ድብደባ 40 ሰዎች መገደላቸው ተሰምቷል። የዴሞክራሲ አራማጆች በመባል የሚጠሩ ወገኖች አደጋው ትላንትና በፈጥኖ ደራሽ ኃይሉ መፈጸሙ ተናግረዋል። በመላ ሱዳን እርዳታ የሚያስተባብሩ ቡድኖች ያቀፈው ካራሪ ሬዚስተንስ ኮሚቴ የሚባለው መፍቅሬ ዲሞክራሲ ቡድን ከትላንትና ጥቃት በስተጀርባ የፈጥኖ ደራሽ ኃይሉ እንዳለበት ገልጿል። ቡድኑ እስካሁን 40 የሚሆኑ ሰዎች በገደለው ጥቃት ከ50 በላይ መቁሰላቸውንም ገልጸዋል። ከትላንትና የኦምዱርማኑ ጥቃት አንድ ቀን በፊት ፈጥኖ ደራሽ ኃይሉ አልጀዚሪያ በተባለ ግዛት በምትገኝ ዋል አልኖራ መንደር በፈጸመው ጥቃት ከ100 በላይ ሰዎች መገደላቸውን ጠቁሟል። በዚህም ከሟቾች መካከል 35 ህጻናት መሆናቸውን ገልጸዋል። አንድ ዓመት ያለፈው የሱዳን ጦርነት እስካሁን የገደለው ሰው ቁጥር 150 ሺህ እንደሚደርስ በሱዳን የዩናይትድ ስቴትስ ልዑክ መናገራቸውን ዶቼ ቬለ ዘግቧል። የመንግስታቱ ድርጅት በሱዳን ከ100 በላይ ሰዎች የተገደሉበትን ሁለት ጥቃት ያወገዘ ሲሆን ፈጥኖ ደራሽ ኃይሉ በበኩሉ በሱዳን ጦር ካምፖች ላይ እንጂ በንጹሃን ላይ ጥቃት አለመፈጸሙን በመግለጽ አስተባብሏል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን አናፍሳ ይዛለች። በድጋሜ አብራችሁን ቆዩ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የቢዝነስ ዘገባ የመረጃ ሰዓታችን ተጀምሯል። ከሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ። በቅድሚያም ግሎባል ቁጠባና ብድር ህብረት ስራ ማህበርና ኢትዮፒካር በስምምነት ለብድር አባላት የኤሌክትሪክ ተሽከርካሪዎችን አስረከቡ። ግሎባል ቁጠባና ብድር ህብረት ስራ ማህበር 30% እና ከዛ በላይ ለቆጠቡ አባሎቹ በኢትዮፒካር መኪና አስመጪ ድርጅት ወደ ሀገር ውስጥ የሚገቡ ሙሉ በሙሉ ኤሌክትሪክ የሆኑ መኪናዎችን እስከ 5 ዓመት ተከፍሎ በሚጠናቀቅ ብድር ትናንት ግንቦት 29 2016 ዓ.ም ማስረከቡን አስታውቋል። ግሎባል ቁጠባና ብድር ህብረት ስራ ማህበር ከ8 ዓመት በፊት ተደራጅቶ የቁጠባ ባህል በማዳበር ለስራ መነሻ፣ ለስራ ማስፋፊያ፣ ለትምህርት፣ ለጤና፣ ለኮንዶሚኒየም ቤት ቅድመ ክፍያና ሙሉ ክፍያ የብድር አገልግሎት በዝቅተኛ ወለድ በመካከለኛና ረጅም ጊዜ የብድር መመለሻ ዘመን ለአባላት ብድር ሲሰጥ መቆየቱን መስራቹና ዋና ስራ አስኪያጁ አቶ ሞላ ባዘዘው ተናግረዋል። አቶ ሞላ አክለውም በአሁኑ ጊዜ የአባላቱን ፍላጎት መሰረት በማድረግ የሆዞ አውቶ ፋክተሪ የኢትዮጵያና የምስራቅ አፍሪካ ብቸኛ ወኪል ከሆነው ከኢትዮፒካር ብራንድ ጋር የስምምነት ውል በመፍጠር የኤሌክትሪክ መኪኖችን በተመጣጣኝ ዋጋ ለአባላት በብድር እያስረከበ ይገኛል ብለዋል። በዚሁ መሰረትም ትናንት ሐሙስ ዴንቨር ሆቴል ስምምነት ተደርጓል። ቅድመ ቁጠባ ላላቸውና የኤሌክትሪክ መኪኖችን በብድር መግዛት ለሚፈልጉ አባሎቹ ብድሩን በማመቻቸት መኪኖችን ማስረከብ መቻሉን የገለጸው የህብረት ስራ ማህበሩ በቀጣይም ከተቋሙ ጋር በዘላቂነት አብሮ በመስራት የአባላትን አቅምና ፍላጎት መሰረት በማድረግ የአገልግሎቱ ተጠቃሚ እንደሚያደርግ አስታውቋል። የኢትዮፒካር ዋና ስራ አስፈጻሚ አቶ ሳሙኤል አዲስ አለም በበኩላቸው የሆንዞን አውቶ ፋክተሪ የኢትዮጵያና ምስራቅ አፍሪካ ብቸኛ ወኪል ኢትዮፒካር የግሎባል የገንዘብ ቁጠባና ብድር ተቋም አባላት የሚፈልጓቸውን የኤሌክትሪክ መኪኖች ምቹና ቀልጣፋ በሆነ መልኩ በብድር እንደሚሰጥ ገልጸዋል። ባለፉት ዓመታት በኢትዮጵያ በነዳጅ የሚንቀሳቀሱ ዘመናዊ ተሽከርካሪዎችና የኤሌክትሪክ አውቶሞቢሎችን ከተለያዩ ሀገራት በማስመጣት ለደንበኞች ሲያቀርብ የቆየው ኢትዮፒካር ከዚህ ቀደም ከባንኮች ጋር በመሆን ከ40 በላይ ለሚሆኑ ደንበኞች በኤሌክትሪክ የሚሰሩ መኪኖችን ማስረከቡን ዋና ስራ አስፈጻሚው አስታውሰዋል።
የአዲስ አበባ ከተማ የመሬት ልማትና አስተዳደር የመዲናዋ የሁለተኛ ዙር የመሬት ሊዝ ጨረታ አሸናፊዎች ዝርዝር ይፋ አደረገ። የአዲስ አበባ ከተማ የመሬት ልማትና አስተዳደር ቢሮ የሁለተኛ ዙር የመሬት ሊዝ ጨረታ አሸናፊዎችን ዝርዝር በአዲስ ልሳን ጋዜጣ ታትሞ ተሰራጭቷል። በጨረታው ዝቅተኛ ዋጋ የተመዘገበው በንፋስ ስልክ ላፍቶ ክፍለ ከተማ ሲሆን ይህም በካሬ ሜትር 20,100 ብር ሲሆን ከፍተኛው ደግሞ በቂርቆስ ክፍለ ከተማ በካሬ ሜትር 470 ሺህ ብር አካባቢ እንደሆነ የመሬት ልማትና አስተዳደር ቢሮ ገልጿል። በጨረታው በካሬ ሜትር 470 ሺህ ብር ያቀረበው ዋን ፕላኔት ኢንተርናሽናል ትምህርት ቤት መሆኑንም በአዲስ ልሳን ጋዜጣ የታተመ መረጃ ያመለክታል። በአጠቃላይ 4201 ተጫራቾች የጨረታ ሰነድ በኦንላይን መግዛታቸው የተነገረ ሲሆን ከነዚህ ውስጥም 2972 ሰነዶች ተሟልተው ተመላሽ እንደተደረጉ ተገልጿል። ቢሮው አንደኛ የወጡ አሸናፊ ተጫራቾች በ10 ተከታታይ የስራ ቀናት ለም ሆቴል አካባቢ በሚገኘው ኤምኤ ህንፃ ላይ የአዲስ አበባ የመሬት ልማትና አስተዳደር ቢሮ በመቅረብ የሊዝ ውል እንዲፈጽሙ ጥሪ አቅርቧል። አንደኛ የወጡ ተጫራቾች ውል የማይፈጽሙ ከሆነ እድሉ ሁለተኛ ለወጡ ተጫራቾች ተላልፎ ይሰጣል መባሉን ከጋዜጣው ያገኘነው መረጃ ያመለክታል። የኢትዮጵያ አየር መንገድ ለአፍሪካ አህጉር ነፃ የንግድ ቀጠና ውጤታማነት የአየር ትራንስፖርት ትስስር ትልቁን ድርሻ እንደሚይዝ ተነገረ። የአፍሪካ ህብረት እንደ አውሮፓውያን አቆጣጠር መጋቢት 2018 በሩዋንዳ መዲና ኪጋሊ ባካሄደው የመሪዎቹ ጉባኤ የተሳተፉ 44 የአፍሪካ ሀገሮች የአህጉሪቷን ነፃ የንግድ ቀጠና እውን ለማድረግ መፈራረማቸው ይታወሳል። ኢትዮጵያም በአየር መንገዷ በኩል በአፍሪካ ነፃ የንግድ ቀጠና የሚጓጓዘውን የመጀመሪያ ጭነት ከኤስዋቲኒ ወደ አዲስ አበባ በማምጣት እንዲጀመር አድርጋለች። ስምምነቱ ሙሉ በሙሉ ተግባራዊ ሲደረግም በ2034 በአፍሪካ ሀገሮች መካከል ያለውን የንግድ ልውውጥ በ60% በማሳደግ በመካከላቸው ያለውን የሸቀጦች የንግድ ታሪፍ በ90% እንደሚያስቀርም ነው የሚገለጸው። የ3.4 ትሪሊዮን ዶላር ዓመታዊ ምርት ድርሻ እንደሚኖረውም ተገልጿል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ለኢዜአ እንደተናገሩት ለአፍሪካ አህጉር ነፃ የንግድ ቀጠና ውጤታማነት የአየር ትራንስፖርት ትስስር ትልቁን ድርሻ ይዟል። በሀገሪቷ መካከል ያለውን የሰዎች እንዲሁም የሸቀጦች ማጓጓዝን በማሳለጥ ተመጋጋቢ የሆነ የኢኮኖሚ ትስስር ለመፍጠር እንደሚያግዝ ጠቅሰው ለዚህ ደግሞ የአየር ትራንስፖርት ትስስር ሚናው ከፍተኛ ስለመሆኑ አብራርተዋል። በዚህም የኢትዮጵያ አየር መንገድ አህጉሪቷን በማስተሳሰር የአፍሪካ መሪዎች የወጠኑትን አህጉራዊ ነፃ የንግድ ቀጠና ውጤታማነት ሚናውን አጠናክሮ ቀጥሏል ነው ያሉት። አየር መንገዱ 64 የአፍሪካ ከተሞች ላይ እንደሚበር ገልጸው ይህም አብዛኛውን የአፍሪካን ሀገራት በአየር ትራንስፖርት የማስተሳሰር ተግባሩን እያፋጠነ መሆኑን ማሳያ ነው ብለዋል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁትን ይመስሉ ነበር። አብራችሁን ስለቆያችሁ ደግሞ እያመሰገን በያላችሁበት መልካም ጊዜ።
የተወዳጁ ተመልካቾቻችን፣ ስትከታተሉት የነበረው የዕለተ አርብ ግንቦት 30 2016 ዓ.ም አውደ ዜና ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።